ሰላም እንደምናችሁ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለማታውቁኝ ዮሐንስ እባላለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ዋይፋይ ቤታችሁ ያላችሁ ሰዎች የ WiFi ያችሁን password በመስበር የሚጠቀሙትን ሰዎች እንዴት ከዛ ነገር ማራቅ እንደምትችሉ ነው ማሳያችሁ። ከቪዲዮ መጨረሻ ድረስ ተከታተሉኝ። ለቻናል አዲስ የሆናችሁ ሰዎች አሁኑኑ subscribe አድርጉ። አሁን ወደ ቪዲዮ። ይሄንን settings በስልካችሁም ተጠቅማችሁ ማድረግ ትችላላችሁ። Chrome ኣችን ላይ እንሄድና ቁጥሩ አለ የ website ኡ ማለት ነው። የአብዛኞቹ አሁን ለምሳሌ የእኔ 192.168.1.1 ነው የእኔ ማለት ነው። ከኢትዮ ቴሌኮም የሚሰጠው አዲሱ ኮምኔክ router ነው። So አብዛኛው በዚህኛው web ነው የሚጠቀመው። So የእናንተ የሚለይ ከሆነም በእናንተው ትገባላችሁ ማለት ነው። So Chrome ኡ ላይ ገብተን አሁን እዚህ ጋር ኮዱን ስናስገባ ወደ website ኡ ገብቶልናል። እዚህ ጋር የ admin ኣችንን ነው የምናስገባው። Admin ኣችንን እዚህ ጋር ከነ password ኡ ካስገባን በኋላ login እንለዋለን ማለት ነው። እዚች ጋር መተን login እንለዋለን። በመቀጠል አሁን ዋይፋዩ እንዳይታይ እንደነገርኳችሁ ዋይፋዩ ለየትኛውም ሰው ጋር እንዳይታይ ለማድረግ ነው የፈለግነው። ስለዚህ ምን ላይ እንሄዳለን? ከላይ ካሉት አማራጮች setup የሚል አለ። ሶስተኛ ላይ setup የሚለው ውስጥ እንገባለን። በመቀጠል እዚህ ከታች WLAN የሚል አለ። እዚህ ጋር እንደምታዩት እዚህ ጋር WLAN የሚል አለ። እሱ ላይ አንዴ እነካለን። ከዛ እነዚህ ዝርዝሮች ሲመጡልን እዚህ ጋር አራተኛ ላይ advanced የሚል setup ያለበት ቦታ አለ። እሱን እነካዋለን። እንደምታዩት እዚች ጋር ስንመጣ broadcast SSID የምትል አለች። ሁለት አማራጭ አላት። Disenabled ማድረግ ይቻላል፣ enabled ማድረግ ይቻላል። ያ ማለት አሁን የኔ WiFi enabled ነው ማለት ነው። አሁን የትኛውም ሰው ቢገባ ይታያል ማለት ነው። Hide አልተደረገም። እንደምታዩት እዚህ ጋር የዋይፋዩ ስም አለ። አሁን የዋይፋዩ ስም ያሳየናል። እዚህ ጋር hide ያልተደረገ ነው enabled ከሆነ ማለት ነው። So ይሄኛውን ነው እንግዲህ disabled የሚለው ላይ ስናደርገው ነው እንዳይታይ የምናደርገው ማለት ነው። So disabled አድርጌ ላሳያችሁ ነው። ከዛ disabled የምትለዋ ላይ ካደረግኩኝ በኋላ እዚህ ጋር apply changes የምትላለች እሷ ላይ መጥቼ ከታች አንዴ ነካለሁ። Permission ይጠይቀኛል። Permission ሲጠይቅ okay እለዋለሁ ማለት ነው እዚህ ላይ። በመቀጠል ትንሽ ሰከንዶች አንድ 20 ሰከንድ ጠብቁ ይለናል። እሱን እንጠብቃለን ማለት ነው። So አሁን process ኡን ጨርሶታል ማለት ነው። አሁን ሰከንዱ አልቋል። እስቲ ገብተን እናየዋለን ማለት ነው። እንደምታዩት ዋይፋዩ ቦታ ላይ አሁን hidden network የሚል መጥቷል ማለት ነው። ቅድም እንዳያችሁት የዋይፋዩ ስም አሃዱ የሚል ነበረ እዚህ ጋር የነበረው። አሁን ግን hide ሲደረግ እዚህ ኮምፒውተራችን ላይ hidden network ይላል ማለት ነው። ያ ማለት እዚህ ጋር አሁን ስናስገባ የግድ ስሙንም password ኡንም type ኡንም አስገብተን ነው ማለት ነው connect ማድረግ የምንችለው። እዚህ ጋር ልብ ማለት ያለባችሁ ነገር ኮምፒውተር ላይ ሲሆን ነው hidden network ብሎ ያመጣል እንጂ በስልክ የሚጠቀሙ ሰዎች ጭራሽ WiFi ዩ network ኡ ራሱ አይመጣላቸውም ማለት ነው። So እዚህ ጋር አሁን hidden network የሚለውን እናንተ እንዴት connect ማድረግ እንደምትችሉ አሳያችኋለሁ ማለት ነው። አሁን እዚህ hidden network የሚለው ላይ እንገባለን። ከዛ connect እንለዋለን። እንደምታዩት ስሙን አስገቡ ይላል ማለት ነው። የዋይፋዩን ሰዎች ይህንን ካላወቁ ሊገቡ አይችሉም ማለት ነው። የዋይፋዩን ስም ካስገባው በኋላ እዚህ ጋር next እንለዋለን። ከዛ በመቀጠል password ኡን አስገቡ ይለናል። Password ኡን እናስገባለታለን ማለት ነው። Password ካስገባን በኋላ እዚህ ጋር መተን next እንለዋለን።
ከዛ ይሄ normal ነው። ስለዚህ yes ብንለው አሁን እዚህ ጋር እንደምታዩት password ኡን እና ስሙን ስናስገባለት connect አድርጎልናል ማለት ነው። በስልክም ይህንኑ step ተከትላችሁ ነው ማድረግ የምትችሉት። እነዚህን ቀላል ነገሮች በማድረግ ዋይፋያችሁን ከ hacker ኦች መከላከል ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበረ። ለቻናሌ አዲስ የሆናችሁ ሰዎች subscribe የምትለዋን በመንካት ቤተሰብ መሆን ይችላሉ። አዳዲስ ቪዲዮዎችንም ስለቅ ወዲያው ያገኛሉ ማለት ነው። ይህንን ቪዲዮም like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ደግሞ እንዴት አድርገን የእኛን ዋይፋይ እየተጠቀሙ ያሉትን ሰዎች ማወቅ እንችላለን ወይም ማን የእኛን ዋይፋይ እየተጠቀመ እንደሆነ የምንለይበት አሪፍ ቪዲዮ ይዤላችሁ እመጣለሁ ማለት ነው። በዛ ቪዲዮ እስካገኛችሁ ድረስ ሰላሙ።